Hi guys, and welcome to our YouTube channel. How are you doing? ደህና ናችሁ ወይ? So today we have an episode. ዛሬ ደግሞ ሌላ episode ይዘንላችሁ መጥተናል። Today የዛሬው episode የሚሆነው ለጀማሪዎች ብቻ፣ ማለት ገና እንግሊዝኛ basic እንግሊዝኛ ገና እየለመድኩ ነው፣ እየጀመርኩ ነው፣ የእንግሊዝኛ መማር journey እየጀመራችሁ ላላችሁ ለእናንተ ብቻ ሳይሆን ደግሞ verb to be አጠቃቀም ላይ ትንሽ ግር ብሏችሁ ያለፋችሁት ካለ፣ even advance ም ወይም intermediate ም ሆናችሁ ግን verb to be እነዚህ is፣ am፣ are የምንላቸው ቃላቶች ማለት ነው። እነሱን ምን ጋ እንዴት እንደምንጠቀማቸው በደንብ አብላልታችሁ ተረድታችሁ ካልነበረ፣ well, here I am፣ እዚህ ተገኝቻለሁ ላስረዳችሁ ልነግራችሁ ማለት ነው። So verb to be ምንድን ነው? ምን አገልግሎት አለው? መቼ እንጠቀመዋለን? እንዴት እንጠቀመዋለን? አጠር ያሉ ሰባት ምናምን ያህል point ኦች፣ ነጥቦች ይዤላችሁ መጥቻለሁ። So ዛሬ የምናየው ከኔ ጋራ verb to be ወይም is፣ am፣ are የሚሉት ቃላቶች እንዴት፣ መቼና በምን ሁኔታ እንጠቀማቸዋለን የሚለውን ነገር ላስረዳችሁ ነው። እኔ ሊዲያ ነኝ። This is VM School and we're gonna have so much fun, so stay tuned. ቪዲዮን ከመጀመራችሁ በፊት፣ ማየት ከመጀመራችሁ በፊት make sure to subscribe. Subscribe ማድረጋችሁን አትርሱ በመጀመሪያ። ከዛ ደግሞ note እየያዛችሁ በደንብ አብራችሁ practice እያደረጋችሁ መለማመዳችሁን አትርሱ። ሁልጊዜ እንደምለው ወደ ፕሮግራማችን። Alright, on number one, verb to be የሚባሉ ቃላቶች፣ ራሱ verb to be ራሱ be የሚለው ቃል ምንድን ነው ወይም ምን ማለት ነው ወደሚለው እንምጣ። So be ማለት ምን ማለት ይመስላችኋል ወዳጆቼ?
Be ማለት መሆን።
መሆን ማለት ነው አይደለ? አንድ ሰው ለምሳሌ be careful ካላችሁ ወይ ደግሞ be happy ካላችሁ ምን እያላችሁ ነው?
ደስተኛ ሁን።
ደስተኛ ሁን ወይ ደግሞ አይደለ? አዎ፣ ጠንቃቃ ሁን። ስለዚህ መሆን ነው። አንድ ሰው be ብሎ ካወራ፣ I will be ካለ እኔ እሆናለሁ ነው እያለ ያለው። ስለዚህ መሆን ማለት ነች። Be የምትለው ቃል መሆንን ታሳያለች ማለት ነው። ስለዚህ አንድ ነገር መሆኑን፣ ይሄ ነገር ለምሳሌ ይሄ ቦርድ መሆኑን የምናገርበት የሆነ የተወሰነ specific የምናገርበት መንገድ አለ አይደለ?
Yes.
This is ምን ብዬ ነው ይሄ ቦርድ ነው ለማለት ምንድን ነው የምለው?
This is board.
This is a board ነው የምለው አይደለ? ይሄ ቦርድ ነው። ይሄ ምን መሆኑን እየተናገርኩኝ ነው ማለት ነው። ይሄ ቦርድ መሆኑን። ስለዚህ መሆን ማለት ሆኖ መገኘትን፣ የአንድን ሰው ወይም የአንድን ነገር ሆኖ መገኘትን ለማሳየት የምንጠቀማለን ማለት ነው። እነዚህን ሶስት word ኦች፣ ሶስት verb ኦች እንጠቀማለን ማለት ነው። Now verb ከዚህ በፊት ስትማሩ ምን ተብላችኋል? Verb ማለት ድርጊት ነው ተብለናል አይደል? ልክ ነው፣ እውነት ነው። Verb ድርጊት ነው። ነገር ግን verb ድርጊት ብቻ አይደለም። Also ምንድን ነው? ምን አይነት አገልግሎት አለው verb? ልክ እንደዚህ ነው፣ ነኝ፣ ናቸው፣ ነን፣ እናንተ ናችሁ ብላችሁ ለመጠቀም ደግሞ is፣ am፣ are እያላችሁ ትጠቀም። Is ማለት ምን ማለት ነው? ነኝ ማለት ነው አይደል? ማን ነው? ነች ማለት ነው አይደለ? ወይም ነው ማለት ነው።
Yes.
ነች ነው። ምክንያቱም is ን የምንጠቀመው ለማን ነው? She, he, it ለሚለው ነገር ነው የምንጠቀመው። She is፣ I is አንልም። ምክንያቱም ምንድነው ማለት የሚጠበቅብን ያለብን? I am፣ I am፣ እኔ ነኝ። እነሱ ናቸው ስንል ለማለት ስንፈልግ ወይም ቁጥራቸውን በዛ ለማድረግ ስንፈልግ ደግሞ they are, we are, you are እያልን እንጠቀማለን ማለት ነው። እነዚህ ነገሮች ደግሞ ምን ይባላሉ? Verb to be ወይም የመሆን ግሶች። አንድ ነገር አንድን የሆነን ነገር፣ የሆነ noun፣ እገሌ እኮ እንዲህ ነው፣ ይሄ ነገር እኮ እንደዚህ ነው፣ ይሄ እኮ color ኡ ቢጫ ነው፣ ይሄ እኮ color ኡ ነጭ ነው ብለን state ለማድረግ ለመግለጽ ስንፈልግም ደግሞ እነዚህኑ ረዳት ግሶች እንጠቀማለን ማለት ነው። So ከዚህ ውጪ ነው ይሄ እንዲህ ነው ከማለት ውጪ ሌላ ምን አይነት አገልግሎት አላቸው የሚለው ደግሞ በዝርዝር እናያለን ማለት ነው። የመጀመሪያው describing identity ወይም characteristic ወይም ደግሞ profession ሊሆን ይችላል። ለምሳሌ የአንድን ሰው profession ወይም characteristic ለመግለጽ ስንፈልግ she is እንደዚህ ወይም he is እንደዚህ ብለን እንገልጻለን አይደል? አሁን ለምሳሌ እኔ I am teacher፣ profession ለመግለጽ ብፈልግ I'm a teacher እላለሁ አይደለ? ምን ይገልጻል? ምን ምን ይገልጻል ብያቸዋለሁ?
Profession.
Profession፣ ከዛ identity Characteristic. So ምን ማለት እችላለሁ? I am A teacher.
I am a teacher.
ምናልባት ስለ ሰው ደግሞ ከሆነ የማወራው ምን እላለሁ? She is
She is a teacher.
She is ለምሳሌ character ዋን ወይ identity ዋን ለመግለጽ ብፈልግ she is ለምሳሌ she is American፣ አሜሪካዊ ናት ብላችሁ መግለጽ ትችላላችሁ ማለት ነው። Identity ን፣ character ን፣ profession ን ለመግለጽ ትችላላችሁ ማለት ነው። Is, am, are በሚል ምክንያቱም መሆንን ስለሆነ እየተናገርን ያለ ነው ማለት ነው። ሌላው ነገር describing location or places. Describing location or places. Location or places ማለት ምን ማለት ነው? ምንን ይገልጻል ነው ያለ?
አድራሻ።
አድራሻን ወይም መገኛን፣ ቦታ መገኛን፣ አድራሻን ይገልጻል ማለት ነው። ያ ማለት ለምሳሌ በስልክ ተደዋውላችሁ የት ነው ያለኸው፣ የት ነው ያለሽው ብትባባሉ ያላችሁበትን የምትናገሩበት መንገድ ነው። Exactly. ወይ ደግሞ አሁን ለምሳሌ library ው የት እንዳለ ታውቃለህ? የሆነ የምፈልገው library ስሙን ጠርቼ "Do you know where the AA library is?" ብዬ ብልህ the library is ምናልባት downtown ወይ ደግሞ uptown ብሎ ይነግረኛል ማለት ነው አይደለ?
The library.
The library is downtown. Library ያለው የት ነው?
Down.
Downtown። ስለዚህ location ወይም የአንድን ነገር መገኛ ቦታ ስፍራ ለመጠቆም እሱ እኮ እዚህ ነው ያለው ለማለት ስትፈልጉ ወይም ደግሞ እኔ እዚህ ነው ያለሁት ወይም እሷ እዛ ነች ያለችው ለማለት location ለመናገር ወይም ደግሞ አንድ ነገር መገኛን ለመጠቆም ስትፈልጉም ትጠቀሙበታላችሁ ነው ያለው። Alright, on third note we have describing states or condition. State ማለት ምን ማለት ነው? Or condition?
State ማለት ሁኔታ።
ሁኔታ። Condition ም ልክ እንደዛው ሁኔታ ማለት ነው። አንድ ነገር ያለበት level ደረጃው state ይባላል። Condition ም ያው ሁኔታው ያለበት level condition ነው ማለት ነው። ስለዚህ state እና condition ለመናገር state እና condition ማለት ምን ማለት ነው? ለምሳሌ አንድ ሰው ያለበት ሁኔታ ማለት ነው። ለምሳሌ አንድ ሰው በጣም ደስተኛ ሆኖ ከሆነ he is happy, she is happy. Exactly. ውስጥ የሚሰማንን emotion በምን መግለጽ እንችላለን? I am happy, I am sad, I am devastated, I am disappointed እያልን ደስ ባለን መልኩ መንገድ የሚሰማንን ነገር እንገልጻለን። ያለንበትን state፣ ያለንበትን condition ማለት ነው። ስለዚህ አሁን ለምሳሌ እንቅልፍ እምቢ ብሏችሁ አድራችሁ ከዛ ጠዋት ስትነሱ ምንድን ነው የምትሆኑት? You might be jet lagged አይደለ? ምን ብለን ነው የምንጠቀመው? ይሄ የሆነ ድንዝዝ ብለን የምንውለውን ነገር ምን ብለን ነው የምንገልጸው? ወይ ደግሞ ቡና ያልጠጣ ሰው or anything ብቻ mood ኡ በጣም ወረደ፣ ደበረው፣ ፊቱን አይታችሁ ደበረው የምትሉት አይነት ሰው ምን ብሎ መግለጽ ይችላል? "Oh, I'm jet lagged" ሊል ይችላል። Jet lagging ማለት ምን ማለት ነው? The other night ያልተኛ ሰው ወይም ደግሞ sleep deprived የሆነ ሰው ማለት ነው። Deprived ማለት ያነሰው፣ መተኛት ካለበት በላይ በታች የተኛ ሰው ወይም deprived የሆነ ሰው ማለት። Water deprived፣ food deprived ማለት መብላት ካለበት amount በታች በልቶ በቂ ነገር የዛን ነገር በቂ amount ያላገኘ ሰው ማለት ነው። ስለዚህ ለምሳሌ እኔ አሁን I am jet lagged ብዬ መግለጽ እችላለሁ። ወይም ደግሞ he looks, no, he is sleep deprived ብላችሁ መናገር ትችላላችሁ ማለት ነው። እሱ ምን ሆኗል? Sleep deprived ሆኗል ወይም ደብሮታል። He is bored, he is emotional, He is tired እያላችሁ ደክሞታል፣ እሱ እንደዚህ ሆኗል፣ እንደዚህ እንደዚህ ነው እያላችሁ ደግሞ መግለጽ ትችላላችሁ ማለት ነው። ይሄ ማለት ሰውየውን ለመግለጽ ከዛ በኋላ ምንድን ነው የምትጠቀሙት? Adjective ኦች ወይም adverb ኦች ነው የምትጠቀሙት ማለት ነው። Simply ሰውየውን የሚገልጸው ነገር ምንድን ነው? Adjective ነው። ከዚህ በፊት ስለ adjective ቪዲዮ ሰርቻለሁ። Adjective ኦች ማለት they directly talk about the noun ወይም the pronoun፣ ስለ noun ኑ ወይም ስለ pronoun ኑ የሚያስረዱልን ቃላቶች ናቸው። ሰውየው ደክሞታል ወይም ደግሞ ሰውየው ድካም ላይ ነው የሚለውን ነገር ለመግለጽ ስትፈልጉ ሰውየውን directly address ስታደርጉት በ adjective ነው የምታወሩት ማለት ነው። ስለዚህ one of these adjectives ኦችንም መጠቀም ትችላላችሁ ማለት ነው። Number four, we have describing relationships. Number four, relationships. Relationship ማለት ምን ማለት ነው? ዝምድና ወይም ግንኙነት ማለት ነው አይደለ?
Yes.
ዝምድና ወይም ግንኙነት፣ relative ሲሆን አንድ ሰው ለእኛ ምን አይነት relation አለው ወይም እንዴት relate ያደርጋል ከኛ ጋር የሚለውን ነገር ለመግለጽ እንጠቀምበታለን እያልን ነው። Relationship ን ይገልጻል ስንል አንድ ሰው ከኛ ጋር በምን መልኩ relate ያደርጋል የሚለውን ነገር፣ ለምሳሌ "He is my brother" ብል፣ "She is my sister", "They are my cousins" ብዬ ባወራ እነሱ ለእኔ ምን አይነት relationship እንዳላቸው ለመግለጽም ደግሞ ምን እንጠቀማለን ማለት ነው? Verb to be ወይም is, am, are እንጠቀማለን ማለት ነው። ከዚህ ጋራ example ኦች እንስራ። Example ወደዚህ እንስራ። እሺ፣ ምን እንበል? They are
They are
my
cousins.
Cousins. Very nice. They're my cousins. ወይም ደግሞ she is She is my sister.
My sister.
She is my mom ብላችሁ መግለጽ ትችላላችሁ ማለት ነው። Relationship ን ስታሳዩ፣ relationship ማለት ይሄ በ like ጾታዊ relationship ብቻ መሆን የለበትም። Relationship ማለት ዝምድና ማለት ነው። Alright። ስለዚህ አንድ ሰው በምን መልኩ ከኛ ጋር relate ያደርጋል፣ ምን አይነት relationship አለን ከሰውየው ጋር የሚለውንም ነገር ደግሞ ብትገልጹት በእንደዚህ አይነት መልኩ ነው ማለት ነው። I really hope you guys are tuning in እና note እየያዛችሁ በደንብ እያዳመጣችሁ ነው ብዬ ተስፋ አደርጋለሁ። Alright, let's move on to number 5, describing existence. Describing existence. Existence ማለት ምን ማለት ነው? What do you think? What is, yeah.
መኖር።
መኖር፣ መገኘት አይደለ? ለምሳሌ አሁን የእንትን existence እንዳለ ይወራል። ይሄ UFO ዎች exist እንደሚያደርጉ ይወራል ምናምን ይባላል አይደለ? UFO ይሄ ምንድን ነው? እነሱ exist ያደርጋሉ ምናምን ይባላል አይደለ? ይሄ aliens ምናምን ነገር አሁን እነሱ አሉ፣ existence ኣቸው ያጠራጥራል ማለት አሉ ተፈጥረዋል ወይስ የሉም ምናምን የሚባለው ነገር። So existence ማለት በአጭሩ existing ማለት መኖር፣ መገኘት፣ ብቻ የእናንተ እዛ መኖር ማለት ነው። መፈጠር ነው ይባላል። Anyways, well, existence ን ለመናገር አንድ ነገር የሆነ ቦታ ላይ እንዳለ፣ exist እንደሚያደርግ ለመናገር ስትፈልጉም በ verb to be መጠቀም ትችላላችሁ ነው ዋናው ሀሳብ። እሱን እንዴት ነው መናገር የምችሉት? ለምሳሌ there is እና there are። There is ማለት ምን ማለት ነው? አለ ማለት ነው። There are ደግሞ ምንድን ነው? አሉ። ብዙ ሲሆኑ፣ በቁጥር በብዛት ሲሆኑ there are aliens in this, there are aliens, their existence አሁን it's no more hidden አይደለ? በተለይ American government aliens ወይም UFO ዎች አሉ ምናምን ነገር ነው እያለ ያለው። I don't know why aliens ላይ እያተኮርኩ እንዳለው ግን so speaking of existence ያው መኖር፣ ስለ መኖር፣ ተፈጥሮ ያለ ነገር እናየውም ብናየውም ባናየውም የሆነ ነገር exist ያደርጋል ከተባለ አለ ማለት ነው፣ ተፈጥሯል ማለት ነው እየተባለ ነው ማለት ነው። ምክንያቱም existence የሚባለው ነገር በአማርኛ ትርጉም ስለሌለው አለ በሚለው ብንገልጸው ይሻላል ብዬ ነው። Anyways, ለምሳሌ there is እና there are በሚለው example እንስራ። There is
There is
አንድ ነገር there is ብላችሁ በቁጥር አንድ የሆነ ነገር ነው የምታወሩት። እሺ፣ there is.
There is someone inside.
Very nice. There is someone in the house. የሆነ ሰው ቤት ውስጥ አለ። Alright, there are. There are ውስጥ
There are rats in the house.
ቤት ውስጥ አይጦች አሉ። There are rats in the house. Okay. ይሄ አሁን በቁጥር ብዙ ሲሆን ነው። ይሄ ደግሞ በቁጥር አንድ ሲሆን ነው ማለት ነው። ስለዚህ አለ የሆነ ነገር መኖሩን ለመናገር there's፣ ለምሳሌ there's some food, why don't you eat? ምግብ አለ ቤት ውስጥ፣ existence ኡን ምግብ እንዳለ ቤት ውስጥ ለመናገር ነው። Existence ኡ እንዳለ there's food in the house, why don't you eat? ስለዚህ ብዙ ቁጥር ያላቸው ነገሮች ደግሞ ሲሆኑ ብዙ አሉ ለማለት፣ አለ ለማለት there is ነው። አሉ ደግሞ ለማለት ስንፈልግ ምንድን ነው የምንለው? Very nice. There are ነው የምንለው። Very good. ስለዚህ there are rats in the house. ቤት ውስጥ ምኖች አሉ? አይጦች አሉ። Very good. አሉ እንዴ? All right, number six. On number six, we can describe time and dates. Time and date ወይም ቀኑን እና ሰዓቱን ደግሞ የምንናገርበት መንገድ ነው ማለት ነው። ለምሳሌ today is, what is today? Today is Wednesday. Today is Wednesday አይደለ? ስለዚህ ምን ብላችሁ ነው የምታወሩት? Is ብላችሁ ነው የምታወሩት። ስለዚህ እዚህ ጋር are ምናምን የለም። Today are አትሉ። ዛሬ ምንድን ነው ነው የምትሉት። Today is Monday, today is Tuesday እያላችሁ የዛሬውን ቀንም ደግሞ ለመናገር ምን ትጠቀማላችሁ ማለት ነው? Verb to be ትጠቀማላችሁ። Time and dates. ስለዚህ ምሳሌ ምን ትላላችሁ ማለት ነው? Today is Wednesday. Today is Wednesday. ዛሬ ሮብ ነው ነው አይደል የምትሉት? ወይም ደግሞ date ስትናገሩ ለምሳሌ ዛሬ what is today? March ገባን እንዴ? March 6። ስለዚህ today is 6th of March ነው የምትሉት ማለት ነው። Today is 6th of March, 6th ስድስተኛው March ብላችሁ ነው in English date ስትናገሩ ከዚህ በፊት ቪዲዮ ሰርቻለሁ። Date እንዴት ነው የምትናገሩት፣ ሰዓት እንዴት ነው የምትናገሩት ቪዲዮ አለ። So እንዴት ነው የምታወሩት? ዛሬ ቀኑ ምንድን ነው የምትሉት? Today is ወይም ደግሞ the date is 6th of March, 7th of March, 14th of December, 15th of October of እያላችሁ የምታወሩት ማለት ነው። ስለዚህ today is 15th of December maybe ለ example ነው እያላችሁ ታወራላችሁ ማለት ነው። Last but not least, coming up is number 7. Stay tuned. All right. ከዛ number 7 ላይ ደግሞ what do we have? Qualities and characters. Qualities and characters. Character ኦችና quality ዎችን የሰዎችን ወይም የነገሮችን የ noun ኦችን ማንኛውም noun የምንገልጽበት መንገድ። ለምሳሌ this book is interesting. This book is interesting. ይሄ መጽሐፍ ምንድን ነው? በቃ ሳቢ ነው፣ ደስ ይላል ሲነበብ። This book is interesting. እስቲ አንድ በ is ሰርተናል፣ በ am እና በ are አንዳንድ እንስራ። ለምሳሌ እስቲ ራሳችሁን describe አድርጉ። Like quality ያችሁን፣ quality ነው ብላችሁ የምታስቡትን ነገር በ am ስለ ራሳችሁ፣ about yourselves. Say something about yourselves. A quality about your, okay.
I am good at with new people.
I am I am good with strangers, with new people.
With strangers.
All right. I am good with meeting new people. የሰው qualities የሰዎች quality they are ብላችሁ ስታወሩ ደግሞ ስለ ሰው quality ወይም ስለ ሰው character, say something about people that you know.
They are generous.
They are generous. Very nice. They are generous. ደግ ናቸው፣ በጎ ናቸው፣ ለጋሽ ናቸው፣ ሰጪ ናቸው ማለት ነው አይደለ? Exactly. ስለዚህ ስለ ሰው quality character ም ደግሞ ልክ በዚህ መልኩ is, am, are ን ተጠቅማችሁ ልክ እንደኛ practice እያደረጋችሁ አብራችሁን ቆይታችኋል ብዬ ተስፋ አደርጋለሁ። This was it for today's lesson. Tune in for more videos and subscribe and comment and helpful ነው፣ ረድቶኛል ይሄ ቪዲዮ፣ ተምሬበታለሁ የምትሉ ከሆነ ደግሞ make sure to send it to your friend. Share ማድረግ አትርሱ ለጓደኞቻችሁ። በሌላ ቪዲዮ እስከምንገናኝ ድረስ bye።